በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ የቅዱሳን መላእክት፣ የጻድቃን፣ የሰማዕታት ባለሟሎች፣ የሐዋርያት እምነት ተከታዮች እንደምን ለዚህ አደረሳችሁ። እግዚአብሔር አምላካችን ሳይገባን እንደ ምሕረቱና እንደ ቸርነቱ ብዛት ለዚህ ስላደረሰ ስሙ የከበረ የተመሰገነ ይሁን። ወላዲተ አምላክ እመቤታችን ቅድስት ድንግል ማርያም ምስጋና ይድረሳት። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት ሁሉም እንደየክብራቸው ምስጋና ይድረሳቸው። እግዚአብሔር አምላካችን እንደወደደ ስለ ጋብቻ ባነሳነው ርዕሰ ጉዳይ ይህ አራተኛ ክፍል መሆኑ ነው። እስካሁን የተማማርነውን አይተናል። ዛሬ ደግሞ የአራተኛ ክፍል ስለ ክርስቲያናዊ ቤተሰብ ይሆናል ማለት ነው። አንድ ክርስቲያን መንፈሳዊ ጋብቻ ሲፈጽም የተቀደሰ ጋብቻ ውስጥ ሲገባ መገለጫዎቹ ምን እንደሆኑ ነው ዛሬ የምንመለከተው ማለት ነው። ይህንን ለመማር ወይ ደግሞ ይህንን ቪዲዮ ለመከታተል ከዚህ በፊት የነበሩ ከቁጥር 1 እስከ 3 ያሉትን መመልከት ይህንን ክፍል በደንብ እንረዳ ይረዳናል። ስለዚህ ይህንን ክፍል ሌሎችም ከዚህ በፊት የነበሩ ቪዲዮዎችን አይታችኋል በሚል እንጀምራለን ማለት ነው። ምስጢር የሚገልጥ እግዚአብሔር ስለሆነ ዛሬም በመካከላችን ተገኝቶ ምስጢሩን እንዲገልጥልን የእሱ መልካም ፈቃድ ይሁንልን። ወላዲተ አምላክ እመቤታችን ቅድስት ድንግል ማርያም ለቅዱሳን አባቶቻችን ምስጢር እንደገለጠች ለእኛም እንድትገልጥልን የእሷ መልካም ፈቃድ ይሁንልን። ክርስቲያናዊ ቤተሰብ መገለጫዎች ነው የምንመለከተው። አንድ መንፈሳዊ ክርስቲያን ወይ ደግሞ ቅዱስ ጋብቻ ቤተክርስቲያን የፈጸመ ወይ ደግሞ በክርስትና ሆኖ ጋብቻውን የፈጸመ ሰው መገለጫዎቹ ምን መሆን አለባቸው የሚለው የምንመለከተው ማለት ነው። እንደዚህ ቻናል ዓላማ ደግሞ በዚህ ዘመን እየሆነ ያለው መመልከት ስለሆነ ምንም እንኳን ጠለቅ ባለ መልክ እንደ አባቶች እንደ ሊቃውንት ማስተማር ባይሆንም በዚህ ዘመን ግን እየሆነ ያለው ነገር ምን እንደሚመስል፣ እኛ ደግሞ ምን ደረጃ ላይ እንዳለን ራሳችን በውስጡ የምንመለከትበት፣ እንዲሁም ደግሞ ወደ ትዳር ዓለም ያልገቡ ሰዎች ደግሞ ይህንን አውቀው ወደዚህ ትዳር ዓለም እንዲገቡ ነው የዚህ የቻናሉ ዓላማ ማለት ነው። ይህንን እንግዲህ ክርስቲያናዊ ቤተሰብ መገለጫዎቹን ከመመልከታችን በፊት ማስተዋል ያለብን ወይ በሌላ መልኩ አንድ የተቀደሰ ጋብቻ ውስጥ ከገባን ጊዜ ጀምሮ የእኛ ቤት ክርስቲያናዊ ቤተሰብ እንዲመስል እንዲሆን ምን ማድረግ አለብን ከተባለ ከዚህ በፊት የነበሩ የተነጋገርነው ማስታወስ ያስፈላጊ ነው ማለት ነው። ዓላማውም ክፍል 1 ላይ የተነሳው ወይ ደግሞ የተነጋገርነው ቪዲዮ በሕይወታችን ውስጥ ልንለማመድ እንደሚገባን፣ በሕይወታችን ውስጥ ልንኖረው እንደሚገባን፣ ለምሳሌ ተፈጥሯችንን ማክበር እንዳለብን፣ እኛም ልጆቻችን ወደፊት እንግዲህ አንድ ሰው ወደ ትዳር ዓለም ሲገባ እግዚአብሔር የሚሰጠው ልጅ ይኖራል። ያም እነዛን ጭምር ነው መመልከት ያለብን ማለት ነው። ተፈጥሯችን ማክበር ያስፈልገናል። እንደ ተፈጥሮ መኖር ያለብን። ሰው ከመጀመሪያ አዳም ከተፈጠረ ጊዜ ጀምሮ እንዲኖር የተፈቀደው ከተፈጥሮ ጋር ተስማምቶ እንዲኖር ነው። ለዚህ ነው አዳምን መጀመሪያ መጨረሻ ላይ የፈጠረው ማለት ነው። ሌሎች ፍጥረታትን በሰማይ፣ በጠፈር፣ በምድር፣ ከምድር በታችም በዚህ ዓለም ላይ የሚኖሩ ፍጥረታት በሙሉ ከሰው ጋር ተስማምቶ እንዲኖሩ አድርጎ ነው እግዚአብሔር የፈጠረው። እንዲሁም ደግሞ የተፈጥሮ ስርዓትን አክብሮ መኖር ያስፈልጋል ማለት ነው። ይህንን ስላችሁ በትዳራችን ውስጥ ከተፈጥሮ ጋር የምንጋጭበት ጊዜ ስለሚኖር ያንን መጠበቅ ያስፈልጋል ማለት ነው። ሰው ከተፈጥሮ ጋር ከተጣላ ከእግዚአብሔር ጋር ነው የሚጣላ። ከእግዚአብሔር ጋር ከተጣላ ደግሞ ከተፈጥሮ ጋር ይጣላል ማለት ነው። አዳም በደል ሲበድል አዳም ላይ የተነሳሱ ሌሎች ፍጥረታት ነበሩ። እንስሳት፣ አራዊቱ፣ ምድር እንኳን ለብቻዋ ለአዳም አትመቸውም ነበር እግዚአብሔርን ስለበደለ። ለምን? ሌሎች ፍጥረታት እግዚአብሔር ያውቃሉ፣ እግዚአብሔርን ያከብራሉ፣ ተፈጥሯቸውን አክብሮ ጠብቆ ይኖራሉ። የሰው ልጅ ተፈጥሮን ስለሳተ ሌሎች ፍጥረታት አዳም ላይ ተነስቶ ነበር። በሰማይ በመላእክት ከመላእክት ጋር አዳም ጠብ ውስጥ ነበረ። ዛሬም እኛ በትዳር ውስጥ ስንኖር ከተፈጥሮ ጋር የምንጣላ ከሆነ እግዚአብሔርን ስንበድል ተፈጥሮ አይታዘዝልንም። ገበሬ እግዚአብሔርን ትእዛዝ አፍርሶ እግዚአብሔርን ትእዛዝ ጥሶ ምድር በትክክል አርሶ ከምድር ማግኘት ያለበትን በረከት አያገኝም። ሌሎችም እንደዛው ማለት ነው። እንዲሁም ደግሞ ከመላእክት ጋር በትክክል ለመኖር ከእግዚአብሔር ጋር መኖር ያስፈልጋል። በሌላ መልኩ ደግሞ ተፈጥሮ ስንኖር ተፈጥሮ ስናከብር ሁሉም ፍጥረታት ከኛ ጋር ይስማማሉ። ያን ጊዜ በዚህ ዓለም ላይ የሚኖረው ኑሮ የምድር በረከት የተባለው ይሄ ነው ማለት የምድር በረከት ይኖረናል ማለት ነው። እሺ ብትሉ፣ ለእኔ ብታዘዙ፣ እንደ ስርዓቴ ብትሄዱ የምድርን በረከት ትበላላችሁ። እሺ ባትሉ ግን፣ ለእኔ ባታዙ ግን ሰይፍ ይበላችኋል የተባለው ለእግዚአብሔር መታዘዝ ማለት ተፈጥሮን ማክበር፣ እግዚአብሔር ለፈጠራቸው ስርዓት፣ ለፈጠራቸው ፍጥረታት ወይ ደግሞ ከፈጠራቸው ፍጥረታት ጋር አብሮ ተስማምቶ መኖር ማለት ነው።
ስለዚህ የሰው ልጅ ይህን መጀመሪያ ባልና ሚስት ወይ ደግሞ በቤተሰብ ውስጥ የሚኖሩ ልጆችም ሊኖሩ ይችላሉ። በአጠቃላይ ወደ ትዳር ዓለም ስንገባ ተፈጥሮን መጠንቀቅ ያለብን ማለት ነው። እንዲሁም ደግሞ የራሳችን ተፈጥሮ ማክበር አለ። ሰው ምን ይመስላል? ከሰው ምን ይጠበቃል? ሰው እንዲሆን የተፈለገው ምንድነው ከተባለ እግዚአብሔር እንዲመስል ነው። እግዚአብሔር መልኩና ምሳሌ ስለተፈጠርን ያንን መልካችን አክብረን መኖር፣ ምሳሌያችን አክብረን መኖር፣ እኛ እንደ ሌሎች ፍጥረታት አይደለንም ማለት ነው። በእግዚአብሔር መልክ በእግዚአብሔር ምሳሌ ስለተፈጠርን ያንን ዕለት ዕለት እያሰብን በሕይወታችን ልንኖር ይገባናል ማለት ነው። በሌላ መልኩ አምስቱ ተቋማት የሚባሉትን ቤተሰብ ውስጥ እነዚህም ልጆቻችን በዛ ውስጥ ማለፍ አለባቸው ማለት ነው። እኛ ቤተሰብ መስርተናል፣ የመጀመሪያ ተቋም መስርተናል ማለት ነው። ይህም የመጀመሪያ ተቋም የራሱ ሕግ የራሱ ስርዓት እንዳለው በመጀመሪያ ክፍል ላይ አይተናል። ያንን በትክክል ልጆቻችን እንዲኖሩ፣ ልጆቻችን ከዚህ ተቋም ማግኘት ያለባቸው እንዲያገኙ፣ ስርዓትን፣ ስነ ምግባርን እነዚህ በሙሉ በቤተሰብ ውስጥ ይደረጋሉ ተብሎ የሚታሰቡ ሊደረጉ የሚገቡ ኃላፊነቶችን፣ ድርሻዎችን በትክክል የምንወጣ ከሆነ ሌሎች ተቋማት ጋርም ደግሞ ተባብሮ መኖር ይቻላል ማለት ነው። እና አምስቱ ተቋማትን በትክክል መመስረት፣ በዛ በትክክል መመራት። በሌላ መልኩ ደግሞ አንድ ቤተሰብ የመሰረተ ሰው ማሰብ ያለበት በዚህ ዓለም ላይ ያሉ መንግስታትን ማወቅ አለበት ማለት ነው። የሰይጣንና የእግዚአብሔር መንግስት ነው ብለናል። የሰይጣንና የእግዚአብሔር መንግስት ነው። እነዚህ መንግስታትን ህግ ዓላማቸውን ማወቅ፣ የእግዚአብሔር መንግስት ለዘላለም እንዲኖር እግዚአብሔር ለእኛ የፈቀደ የሰጠን ፈቃድ ጸጋ ስለሆነ በዛ መንግስት ለመኖር ዕለት ዕለት ማሰብ፣ በማሰብ ደረጃ በኑሮ ደረጃ ያንን ማንጸባረቅ ያስፈልጋል ማለት ነው። ሰው የእግዚአብሔር መንግስት መውረሱ የሚታወቀው በዚህ ምድር ላይ ነው። ያንን ስራ የሚሰራ ማለት ነው። እግዚአብሔር ምን ይፈልጋል? የእግዚአብሔር ሀሳቡ ምን ይመስላል? እግዚአብሔር ከእኛ ምን ይጠብቃል? እግዚአብሔር ሀሳቡ ፍላጎቱ ምንድን ነው የሚለውን ልጆቻችን ሊሆኑ ይችላሉ፣ እኛም ጭምር በዛ በእግዚአብሔር መንግስት ውስጥ መኖር ያስፈልጋል ማለት ነው። በሌላ ደግሞ መልኩ መርሳት የሌለብን የተቃራኒ መንግስት ደግሞ መርሳት የሌለብን ሰይጣን በዚህ ዓለም ላይ እንድንሆን የሚፈልገው ምንድን ነው? ያንን ተቃራኒውን ደግሞ ከእግዚአብሔር መንግስት ተቃራኒ ስለሆነ ያንን ተቃራኒ ሀሳቡን ዓላማውን በትክክል ተረድቶ መጋደል ያስፈልጋል ማለት ነው። የሰው ልጅ እንድንጋደል የተፈቀደልን ወይ ደግሞ የምንጋደለው ከደምና ከስጋ ጋር እንዳልሆነ፣ ዕለት ዕለት ወደ ትዳር ዓለም ስንገባ ፈተና የሌለብን ይመስላል። አንድ ሰው የትዳር አጋሩን ለማግኘት ብዙ ሊለፋ ይችላል። ከባለፈው እንዳየነው ብዙ የጸሎት ጊዜ፣ ብዙ የትዕግስት ጊዜ፣ ብዙ ነገሮች እንደሚያስፈልጉ፣ አሁን ደግሞ ወደ ትዳር ዓለም ከገባ በኋላ መልኩን ቀይሮ ደግሞ የህይወት ፈተና ይመጣል ማለት ነው። ወደ ትዳር ዓለም ስንገባ የነበረው ፈተና መልኩን ቀይሮ ወደ ትዳር ዓለም ስንገባ ደግሞ ይመጣል። ያንን መጠንቀቅ ያስፈልጋል። አንዱ ፈተና ከኛ ከራሳችን ድክመት ቢሆንም ሰይጣን ደግሞ ለብቻ ይህንን ተቋም በእግዚአብሔር የተመሰረተውን ጋብቻ ማፍረስ ዓላማ ስለሆነ ይህንን ጋብቻ ደግሞ ሰይጣን አይፈልግም፣ ይፈታተነናል ማለት ነው። ስለዚህ ይህንን ማወቅ ያስፈልጋል፣ መቃወም ያስፈልጋል። ብዙ የተጋድሎ መንገዶችን መጠቀም፣ የውጊያ ስልቶችን መጠቀም፣ የዲያብሎስን ጥበብ ማወቅ። ለምን አንድ ሰው በዚህ ዓለም ላይ ሲኖር ክርስቲያን ማለት ወታደር ማለት ነው። ወታደር ደግሞ ጦር ሜዳ ነው የሚኖረው፣ ኑሮ ጦር ሜዳ ነው። ሁልጊዜ ጠላት አለ፣ ሁልጊዜ ውጊያ ውስጥ ነው ማለት ነው። ምሽግ ይዞ ይዋጋል፣ በተለያየ ስልት ይዋጋል ማለት ነው። ልክ የጠላቱን አካሄድ፣ ጠላቱ እንዴት እንደሚያጠቃው ያውቃል፣ መረዳት አለበት። ለዚህ ነው ዛሬ military science ብለን እንማራለን። ምንም እንኳን ብዙ ጊዜ ስለ ሰይጣን ማወቅ፣ ስለ ሰይጣን አሰራር፣ ስለ ሰይጣን ስራዎቹ በትክክል ማወቅ ባንፈልግም፣ ነገር ግን ክርስቲያን ሆኖ የሰይጣን ጠላትን ሴራ፣ የጠላትን ስልት፣ ውጊያ ስልቱ ሳናውቅ እንዴት ነው የምንዋጋው? ልክ በትዳር ውስጥ በተለየ መልኩ ደግሞ ይዋጋል። በትዳር ዓለም ያልገባውን ሰው እንዴት እንደሚዋጋ ያውቃል ዲያብሎስ። ልክ ወጣቱ ወደ ትዳር ዓለም ያልገባ ሰው ማወቅ አለበት። ወደ ትዳር ዓለም ስንገባ ደግሞ መልኩን ቀይሮ በተለየ መልኩ በተለይ በራሱ ጥበብ ስለሚመጣ ሰይጣን ደግሞ ያንን መንግስቱን ፈቃዱን በትክክል ተረድተን የውጊያ ስልታችን በዛ ልክ ማድረግ፣ ከእግዚአብሔር ጋር መሆን ማለት ነው። ሌላ ስልት ማለት ከእግዚአብሔር ጋር ሆኖ መዋጋት ማለት ነው። ይህንን ባልና ሚስት ከልጆቻቸውም ጭምር ይህንን ሊረዱ ይገባል ማለት ነው። በሌላ መልኩ የሰው ልጅ መኖሪያዎቹን ማሰብ፣ የሰው ልጅ በዚህ ዓለም ላይ ሲኖር ሌሎች መኖሪያዎችን ደግሞ ማሰብ፣ ለምሳሌ ሲኦልን፣ ገነትን፣ መንግስተ ሰማያትን፣ ገሃነመ እሳትን መርሳት የለበትም። መንግስተ ሰማያትን ሲያስብ በዚህ ዓለም ላይ ዛሬ የሚያያትን ትንሹን ደስታ የዛ የመንግስተ ሰማያት ምሳሌ መሆኗን፣ በመንግስተ ሰማያት የምንደሰተው ምሳሌ ማሳያ ነው እንጂ በዚህ ዓለም ላለው ደስታ ፍጹም የሆነ ደስታ አይደለም። በዚህ ዓለም ላይ ፍጹም የሆነ ደስታ በቃ የመጨረሻ ደስታ ብለን እንድናስብ አያስፈልግም ማለት ነው። የዚህ ዓለም ደስታ ምሳሌ ነው።
እንዲሁም ደግሞ የዚህ ዓለም ላይ ስቃይ ያለው በሙሉ የዛ የሲኦልና የገሃነመ እሳት ስቃይ ምሳሌ ናቸው እንጂ በዚህ ዓለም ላሉ አማናዊ ስቃይ አይደሉም፣ መከራ አይደሉም ማለት ነው። እነዛ የሰው ልጅ መኖሪያዎችን በትክክል ማሰብ ያስፈልጋል ማለት ነው። ይህ ለምን ይጠቅመናል? ለስርዓት ይጠቅመናል። ለምሳሌ በብሔረ ሕያዋን የሚኖሩ፣ በብሔረ ብፁዓን የሚኖሩ ሰዎች ምሳሌ ካደረግን፣ ዋኖቻችሁን አስቡ ስለሚል ምሳሌ ካደረግን በሕይወታችን በትዳራችን ውስጥ እንዴት መኖር እንዳለብን እንረዳለን። ለምሳሌ በብሔረ ብፁዓን የሚኖሩ ሰዎች በትዳር ዓለም ይኖራሉ። ነገር ግን ስርዓታቸው እንዴት እንደሆነ እኛም ደግሞ ከነሱ ተረድተን ራሳችን በመግዛት የእግዚአብሔር ፍቃድ እየፈጸምን እንኖራለን። ምንም እንኳን በዓለም ብንኖርም ነገር ግን በዛ ዓለም የሚኖሩ ሰዎችን እያሰብን፣ በገነት የሚኖሩትን እረፍት ያገኙትን፣ በሲኦል የሚሰቃዩትን ደግሞ በማሰብ በዚህ ዓለም ላይ እግዚአብሔርን ፍቃድ እየፈጸምን ከኃጢአት ርቀን ለመኖር ይጠቅመናል ማለት ነው። ይህን ማድረግ ያለብን እንግዲህ እኛም ልጆቻችን ጭምር መሆን አለበት ማለት ነው። በሌላ መልኩ ሙሉ ሆኖ ማደግ ላይ ማተኮር ያስፈልጋል ማለት ነው። ባልና ሚስት ወደ ትዳር ዓለም ሲገቡ መርሳት የሌለብን ነገር ምንድን ነው? ዕለት ዕለት ማደግ እንዳለብን መርሳት የለብንም። ምንም እንኳን ሰው ለጊዜ በአካል ማደግን እንዳለ ሆኖ ነገር ግን ማተኮር ያለበት ዕለት ዕለት በአእምሮና በመንፈስ ማደግ ላይ ልጆቻችንም ጥቅም ጭምር በዚህ ውስጥ ሊያልፉ ይገባል። ልጆቻችን በተለይ ብዙ ጊዜ ትኩረት ያለው ልጆች ማሳደግ በስጋ ማደግ ላይ በአካል ማደግ ላይ ልናተኩር እንችላለን። ነገር ግን ዕለት ዕለት ማሰብ ያለብን በአእምሮና በመንፈስ ማደግ ላይ ደግሞ ራሳችን ልናዘጋጅ ይገባናል ማለት ነው። በተለይ ይህ ዓለም ኋላ ቀር አእምሮ ይከተላል የሚባለው ለምንድን ነው? ብዙ ጊዜ በስጋ በዚህ በሚታይ ነገር ላይ ማተኮር እናበዛለን። በስጋ አድጎ ማየት መታየት፣ ነገር ግን አእምሮ አብሮ ካላደገ ጥቅም የለውም። አእምሮ ብቻውን አድጎ ደግሞ በመንፈስ ማደግ ከሌለ ጥቅም የለውም ማለት ነው። በአእምሮ ስናድግ በዚህ ዓለም ላይ የሚደረገውን በሙሉ ትክክል የሆነ ትክክል ያልሆነ እንድንረዳ ይጠቅመናል። በመንፈስ ስናድግ ደግሞ የእግዚአብሔር ፍቃድ እየለየን እንመጣለን ማለት ነው። የእግዚአብሔር ፍቃድ መፈጸም እንደ መላእክት መኖርን እንድናገኝ ያደርገናል ማለት ነው። ሌላው ደግሞ የሰው ልጅ ጠባዮችን ደግሞ ልንረሳ ይገባል። ሳናስብ እንስሳዊ ጠባያችን ሊያይል ይችላል። እንዲሁም ደግሞ መላካዊ ጠባያችን እንዳለ ሆኖ ያንን ዕለት ዕለት መላካዊ ጠባያችን እንዳንረሳ። ለምን እኛ በዚህ ዓለም ላይ የመጣ ነው፣ በትዳር ልንኖር እንችላለን፣ በምንኩስና ዓለም ልንኖር እንችላለን። ዋና ግባችን ግን በእግዚአብሔር መንግስት ለዘላለም መኖር ስለሆነ የእግዚአብሔር ፍቃድ መርሳት የለብንም። ትዳር በዚህ ዓለም ላይ ጋብቻ ስንፈጽም ምንም እንኳን በዚህ ዓለም ላይ የሚከናወንም ቢሆንም ለእግዚአብሔር መንግስት የሚያበቃ ተግባር ነው ማለት ነው። ይህ ምስጢር ታላቅ ነው። እኛ ትዳር ውስጥ የምንመለከተው ጥቂቱን ነገር ነው። የማንመለከተው ብዙ ነገር ምስጢሮች ይኖራሉ። ለምሳሌ ቤተክርስቲያን ማለት ከቤተክርስቲያን አካላት ጥቂቶቹ ብቻ ይታያሉ፣ ለሰው የሚታዩ። እኛ የምናየው መዋቅራዊ መንገዱን፣ ስርዓቱን፣ ካህናት የሚፈጽሙትን ከላይ ከጠቅላይ ቤተ ክህነት ጀምሮ እስከታች ያለው ስርዓት ልንመለከት እንችላለን። ቤተክርስቲያን ውስጥ የሚደረጉ ስርዓቶች ልንመለከት እንችላለን። ነገር ግን የሚበልጠው ከዚህ በላይ የሚበልጥ እኛ የማንደርስበት ብዙ ምስጢራዊ አካል የማይታይ ደግሞ አካል አላት ማለት ቤተክርስቲያን። ልክ ትዳር ውስጥም ባልና ሚስት መገናኘታቸው አንድ ላይ መኖራቸውን ብቻ መመልከት የለብንም። ለእኛ አእምሮ የሚከብዱ ብዙ ምስጢር ብዙ በረከት በዚህ ውስጥ ደግሞ እንዳለን መርሳት የለብንም ማለት ነው። እና የህይወት መንገድን ደግሞ መርሳት የለብንም። የህይወት መንገዳችን የእግዚአብሔር ፍቃድ መሆን ያስፈልጋል ማለት ነው። ወደ ትዳር ዓለም ስንገባ መከተል አለብን የእግዚአብሔር ፍቃድ ነው። የእግዚአብሔር ሀሳብ ነው እንጂ የዚህ ዓለም ሀሳብ መሆን እንደሌለብን። የዓለም ሀሳብ ከተከተል የፈጸምነው ቅዱሱ ጋብቻ ዓላማውን ይስታል። ማግኘት ያለብን በረከት ሳናገኝ እንቀራለን። ማግኘት ያለብን ፍሬ ከትዳር የሚገኘው ምድራዊ ወይ ሰማያዊ በረከትን ሳናገኝ እንቀራለን ማለት ነው። በሌላ መልኩ ማሰብ ያለብን አንድ ክርስቲያን ጋብቻ ሲፈጽም በዚህ ዘመን ሰውን የሚመሩትን ነገሮች ደግሞ ማወቅ አለበት። ሰዎች እኛን ሊመሩ ይችላሉ፣ ልጆቻችን ሊመሩበት ይችላሉ። ሳይንስ አለ፣ ሃይማኖት ፍልስፍና አለ፣ እንዲሁም ሃይማኖት አለ ማለት ነው። ሳናስብ የሃይማኖትም የሳይንሱን መንገድ ተከትለን ልንሄድ እንችላለን። ልጆቻችን ደግሞ በዛ በሳይንስ እንደሚመሩ መረዳት አለብን። የሳይንስ ውጤት የሳይንስ እውቀትን እንዴት ከመንፈስ ጋር አስተባብረን መኖር እንደምንችል፣ የፍልስፍናን እውቀት የፍልስፍናን ሀሳብ ከሃይማኖት ጋር እንዴት አስተባብረን መኖር እንደምንችል ይህንን በጥበብ ልንኖር ይገባናል ማለት ነው። ለምሳሌ ወደ ትዳር ዓለም ስንገባ ሳይንስ የሚላቸው ብዙ ነገሮች አሉ። በኋላ ላይ ስለማነሳ ማለት ነው። ሳይንስ የሚላቸው ብዙ ነገሮች አሉ። ያንን በመከተላችን ከእግዚአብሔር ጋር ልንጣላ እንችላለን። ወደ ከእግዚአብሔር ጋር የእግዚአብሔርን ስርዓት ልናፈርስ እንችላለን። ልጆቻችንን ጭምር ደግሞ ማለት ነው።
በእውቀት ደረጃም በመንፈሳዊ ደረጃም ልጆቻችን ሙሉ እንዲያድጉ ከፈለግን እነዚህ ከዚህ ከሶስቱ ሰውን ከሚመሩ ነገሮች ተጽዕኗቸው ራሳችን ልጆቻችን ደግሞ እንዲሁም ደግሞ ለልጆቻችንም ራሳቸው ሊጠብቁ እንደሚገባ እኛም ልንጠብቅ እንደሚገባን፣ በሌላ መልኩ ማሰብ ያለብን የመረጃ ዘመን ውጤቶች የሆኑትን ተጽዕኗቸውን ማወቅ ያስፈልጋል። ለምሳሌ የኮምፒውተር ቴክኖሎጂ በትዳር ውስጥ ያለው ተጽዕኖ ጥቅሙ እንዳለ ሆኖ ማለት ነው። ብዙ ጊዜ አሉታዊ ተጽዕኖ ነው የሚጎዳን እንጂ አዎንታዊ ተጽዕኖ ይጠቅማል። ቴክኖሎጂ ይጠቅማል፣ ለሉላዊነቱ ይጠቅማል፣ globalization ማለት ነው። ነገር ግን አሉታዊ ተጽዕኖ ከባድ ስለሆነ ሳናስብ የእኛ ትዳር ውስጥ ጣልቃ የእኛን ትዳር ሊፈትን ይችላል። ልጆቻችን በዛ ሊጎዱ ይችላሉ። ለምሳሌ በዚህ በትዳር ዓለም ስንኖር በጋብቻ ውስጥ ያለን ሰዎች የቴክኖሎጂ አጠቃቀማችን ይመስላል። ቴሌቪዥን ላይ ፊልም አለ፣ የተለያዩ ነገሮች አሉ። ስልክ ላይ በኢንተርኔት ከዓለም ጋር ካለ ያንን ግንኙነት እውነት ከእኛ ትዳር ጋር እየተጋጨ አይደለም? ልጆቻችን በዚህ ሱስ አልተያዙም፣ እኛ በዚህ ሱስ አልተያዝንም። ይህ ሳናስብ የእኛ ትዳር ላይ የራሱ ተጽዕኖ ሊያመጣ ይችላል። በዚህ በተደረገው ጥናት መሰረት ልጆች ብዙ አይምሯቸውን እንዳጡ፣ የአካል ጉዳት፣ የስነ ልቦና ጉዳት፣ የመንፈሳዊ ጉዳት፣ መንፈሳዊ ሕይወት ጉዳት እንዳደረሰባቸው፣ በዚህ መሰረት ብቻ ትዳራቸው የተናጋባቸው ብዙ ሰዎች እንዳሉ ከብዙ ጥናት መረዳት እንችላለን። ትዳራቸው ሊናጋ ይችላል። በምን መልኩ እንደሆነ እንግዲህ በህይወታችን ውስጥ እያየ ሊሆን ያለ ሊሆን ብዙ ሰዎች ብዙ አይተን ሊሆን ይችላል ማለት ነው። ትዳርን ሊፈትን ይችላል ማለት ነው። የቴክኖሎጂ አጠቃቀም ጊዜያችንን፣ አይምሯችንን፣ መንፈሳዊ ህይወታችንን ሳናስብ ይጎዳል። ልጆች ከአይምሯቸው የማይሄድ ነገር ሊያዩ ይችላሉ በዚህ ቴክኖሎጂ ማለት ነው። ያ ከአይምሯቸው በላይ የሆነ ከአይምሯቸው ጋር የማይስማማው ነገር ሲመለከቱ ከጥቅሙ ይልቅ ጉዳቱ ያመዝናል። እኛም በህይወታችን ውስጥ ስለዚህ በትዳር ውስጥ መኖር ያለብን ኑሮ ሳንኖር በዚህ በቴክኖሎጂ ተጽዕኖ ትዳራችን ሊፈተን ሊጎዳ ይችላል ማለት ነው። በሌላ መልኩ ክርስቲያናዊ ቤተሰብ አንድ መገለጫው ምንድን ነው? ከቅድስት ቤተክርስቲያን አለመራቅ ነው። በቤተክርስቲያን የፈጸምነውን ትዳር ጋብቻ አሁንም ከዛ ጋር ተጣብቆ መኖር ያስፈልጋል ማለት ነው። ብዙ ጊዜ ትዳር ጋብቻ ከፈጸምን በኋላ እንርቃለን። በተክሊል ተጋብተን ከስጋው ደግሞ እንርቃለን፣ ከስርዓቱ እንርቃለን፣ ከአገልግሎቱ እንርቃለን። በተለያየ መልኩ ከቤተክርስቲያን ማግኘት ያለብንን በረከት እናጣለን ማለት ነው። ይሄ ቅድም ያልኳችሁ የሰይጣን መንግስት ይህን ይሰራል ማለት ነው። በስጋው ደግሞ ለኛ ከስጋው ደግሞ እንርቃለን፣ ማግኘት በረከት እናጣለን። ፈተናዎች ደግሞ ይመጣሉ። ያንን ፈተና መቋቋም ያቅተናል። ዞሮ ወዴት እንሄዳለን? ወደ ሳይንስ ወደ ዓለማዊ እንሄዳለን ማለት ነው። ስለዚህ በራሳችን ክፍተት የምንፈጥራቸው ነገሮች አሉ። ከቤተክርስቲያን አለመራቅ፣ ማስቀደስ፣ የሚቀድሱ መቀደስ፣ ማገልገል፣ መገልገል፣ በአንድም በአንድም በሌላም ከቤተክርስቲያን መራቅ አያስፈልግም ማለት ነው። ያን ጊዜ ትዳራችን የተባረከ ይሆናል። አንዱ የመገለጫ ነው ማለት ነው። በተለያየ መልኩ ያስፈልጋል ማለት ነው። በሌላ መልኩ እንግዲህ የትዳር አጋር ለምሳሌ በጾምና በጸሎት እንዳገኘን ሁሉ ዛሬም ደግሞ ትዳራችን የሚባረከው በእግዚአብሔር ቤት በእግዚአብሔር እንደሆነ ደግሞ መርሳት የለብንም ማለት ነው። በጾምና በጸሎት ያገኘን አሁንም በጾምና በጸሎት ነው የእኛን ትዳር ደግሞ የምንጠብቀው ማለት ነው። የሚያጸና እግዚአብሔር ነው፣ እኛ ደግሞ እንጠብቃለን። ትዳራችን መከታተል ያስፈልጋል፣ መጠበቅ ያስፈልጋል። የሚያጸና የሚጠብቅ የእኛን ድርሻ ደግሞ መወጣት ያስፈልጋል። በጾምና በጸሎት ጠላት በተለያየ መልኩ በሰዎች ላይ እያደረ፣ እኛ በዚህ ዓለም ላይ በዚህ ዓለም ስርዓት ላይ እያደረ፣ በራሳችንም ጭምር ላይ እያደረ ያንን ትዳራችን ሊፈትን ስለሚችል በጾምና በጸሎት ደግሞ መትጋት ያስፈልጋል ማለት ነው። ነገሮችን በሙሉ እንደ እግዚአብሔር ፍቃድ መኖር፣ የእግዚአብሔር ፍቃድ ደግሞ አንዱ ቅድስና ነው። በቅድስና ላይ ቅድስና ሁልጊዜ ልናስብ ይገባናል ማለት ነው። ለዚህ ነው በትንቢተ ኤርምያስ ምዕራፍ 1 ቁጥር 5 ላይ፣ ሉቃስ ወንጌል ምዕራፍ 1 ቁጥር 41 ላይ ሰው በቅድስና መኖር እንደሚያስፈልግ፣ እንዲሁም ደግሞ የኛ ሰውነት ለእግዚአብሔር መንፈስ ቅዱስ ማደሪያ እንዲሆን አድርጎ ሆኖ ነው የተፈጠረው። መንፈስ ቅዱስ ሊያድርበት የሚችል ሆኖ ነው በተፈጥሮ የተፈጠረው። የመንፈስ ቅዱስ ማደሪያ እንደሆን ፍቃዱን መፈጸም እንደሚያስፈልግ መንፈስ ቅዱስ ፍቃዱን እንድንፈጽም ይረዳናል። እኛ ደግሞ ፍቃዱን እንድንፈጽም ይገባናል ማለት ነው። ፍቃዱን እንድንፈጽም ነው መንፈስ ቅዱስ ነው የሚረዳን። አንድ ሰው ንስሐ እንዲገባ የሚያነሳሳው መንፈስ ቅዱስ ነው። ያንን ለማድረግ ደግሞ የመጀመሪያ የእግዚአብሔር ፍቃድ ዕለት ዕለት የምናስብ ከሆነ መንፈስ ቅዱስ ደግሞ ዕለት ዕለት መንፈሳዊ ነገሮች እንድንፈጽም ፍቃዱ እንድንፈጽም ያግዘናል፣ ይረዳናል ማለት ነው። ዘወትር የእኛም ደግሞ የእግዚአብሔር መንፈስ ፍቃዱን ለመፈጸም ልንኖር ይገባናል። ለዚህ ደግሞ አንዱ ቅድስና ነው። ዕለት ዕለት ቅድስና፣ ከኃጢአት መራቅ፣ ንስሐ መግባት፣ ጾምና ጸሎት እንዳለ ሆኖ ማለት ነው። ያን ጊዜ ቅድስና ሕይወት ይኖረናል ማለት ነው። በሌላ መልኩ መንፈስ ቅዱስ እውነት በመሆኑ የእውነት መንገድ ይመራናል፣ የእውነት ስራም ደግሞ ያሰራናል ማለት ነው። እኛ የመንፈስ ቅዱስ ማደሪያ ከሆን የምንሰራ የመንፈስ ቅዱስ ፍቃድን ነው። እሱ እውነትን ያሰራል ማለት ነው። ስለዚህ በሰዎችም በስጋዊ ጥበብ ሳይሆን መመራት ያለብን በመንፈስ ቅዱስ ፈቃድ መመራት ያለብን ማለት ነው። መንፈሳዊ ጥበቦች አሉ ወይ ደግሞ ማነው ስጋዊ ጥበቦች ይኖሩ፣ በተለይ በዚህ ዓለም ሊያጠቁን ይችላሉ። ለምሳሌ በጽንስ ጊዜ የምናስባቸው መንፈሳዊ ጥበቦች፣ መንፈሳዊ አካሄዶች አሉ። በህመም ጊዜ የምናስባቸው ለምሳሌ ሰው ሲታመም መንፈሳዊ እርምጃዎችን አለመውሰድ የሚንጸባረቅበት በዚህ ዘመን ማለት ነው። መንፈሳዊ እርምጃዎች ሰይጣን በድርሳነ ቅዱስ ሚካኤል ላይም በሰኔ ጎልጎታም በጥንቱም የነበረው ሰይጣን የሚፈትነው የዚህ ዓለም ላይ እኛ የምናውቃቸው ሳይንሳዊ የሚመስሉ ነገሮችን አድርጎ ነው የሚፈትነው። ለምን በሽታ ሁሉ ከአጋንንት ነው። ነገር ግን አጋንንት ሲፈትነን ምን ይመስለው ያንን በሽታ መስሎ ይፈትነን ማለት ነገር ግን ያ በሽታ በትክክል እኛም እንደምናስበው ላይሆን ይችላል። ስለዚህ መንፈሳዊ እርምጃዎችን ላይ ማተኮር፣ መንፈሳዊ ነገሮችን ማስቀደም ስንጀምር ለችግሮቻችን በሙሉ መንፈሳዊ እርምጃ መውሰድ እንጀምራለን። በጽንስ ወራት አንዲት ሴት ማሰብ ተስፋ ማድረግ ያለባት ያንን ጽንስ የሚጠብቅ የሰጠ እግዚአብሔር እንደሆነ፣ የሚጠብቅ እንድትወልድ የሚያደርግ ደግሞ የተሾመ መልአክ እመቤታችን እንዳለች እነዚህ ፈጽሞ መርሳት አያስፈልግም። በተለይ በዚህ ዘመን እንደዚህ እየሆነ ያለው ይሄ ሰው ከእግዚአብሔር አካሄድ ከቅዱሳን ጋር ካለው ከሚገኙ መፍትሄ ይልቅ በዚህ ዓለም ላይ ከሚገኙ መፍትሄዎች ላይ የሚያተኩርበት ዘመን ስለሆነ ጥበባችን፣ ሀሳባችን በሙሉ ከመንፈስ ቅዱስ የተገኘ መሆን ያስፈልጋል ማለት ነው። በሌላ መልኩ መርሳት የሌለብን የምንኩስና ሕይወት ጾም፣ ጸሎት፣ ስግደት እነዚህ እንደማይለዩት ሁሉ በጋብቻ ውስጥም ደግሞ እነዚህ ከኛ ሊለዩ አይገባም። ያን ጊዜ እኛ ትዳር የኛ ጋብቻ ቅዱስ የሚሆን ይሆናል ማለት ነው። ከትዳር ምርጫ ጀምሮ፣ ከትዳር አጋር ምርጫ ጀምሮ ወደ ትዳር ዓለም እንድንገባ የረዳን እግዚአብሔር ከኛ ጋር እንዲቀጥል፣ ያ ኃይል ከኛ ጋር አብሮ እንዲቀጥል ከተፈለገ ልክ ለመነኮሳት እንደሚያደርጉት ተጋድሎ እኛም ደግሞ በትዳር ዓለም መገደል ያስፈልጋል ማለት ነው። አንዳንድ ጊዜ ጾምና ጸሎት ተጋድሎ በሙሉ ለመነኮሳት እንተዋለን። ነገር ግን ይህም የቅዱስና መንገድ ስለሆነ ዲያብሎስ ሁለቱንም በተለየ መልኩ ይዋጋቸዋል። በትዳር ዓለም የሚመጣውን ያውቃል፣ በምንኩስና ዓለም ደግሞ የሚገኘውን በረከት ያውቃል። ስለዚህ ሁለቱ ለአንዱ አንዱ ግብዓት ስለሚሆን ሁለቱን ስለሚፈትናቸው እኛ ከጾምና ከጸሎት ፈጽሞ መራቅ የለብንም። ዕለት ዕለት በመንፈስ ማደግ፣ መንፈሳዊ ኃይልን እየታጠቅን መሄድ ያስፈልጋል ማለት ነው። በአጠቃላይ ማስተዋል ያለብን የክርስቲያናዊ ጋብቻ መሰረቱ ክርስትና በመሆኑ በሁሉም ነገር ምን መሆን አለበት? ክርስትናን መሆንና ወይ መምሰል አለበት ማለት ነው። የኛ ጋብቻ ክርስትናን መምሰል አለበት ወይ ደግሞ ክርስትናን የሚያንጸባርቅ መሆን አለበት ማለት ነው። ለምሳሌ ክርስትና ምንድን ነው ቢብሉ ክርስትና ሰላም ነው። ሰላም ነው። ክርስቶስ እኔ ሰላምን እሰጣችኋለሁ፣ ሰላሜን እተውላችኋለሁ፣ እኔ የሚሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም ብሏል። ክርስትና ሰላም ነው፣ ጋብቻም ሰላም ነው ማለት ነው። ፈጽሞ መቅደም ያለበት ይሄ ነው። ፈጽሞ በምንም መልኩ ጋብቻ በተለያየ በጠላት ፈተና ሊሆን ይችላል፣ በራሳችን ድክመት ሊሆን ይችላል እንጂ መሆን ያለበት ሰላም ነው። ሰው ክርስትናን የሚለማመደው በትዳር ዓለም ያሉ ሰዎች ክርስትና የሚለማመደው በዛው በትዳራቸው ውስጥ ነው ማለት ሰላምን። ያ ሰላም ደግሞ የሚገኘው ከማን ነው? ከእግዚአብሔር እንደሆነ ደግሞ መርሳት የለብንም ማለት ዓለም እንደሚሰጣቸው አይደለም ይላል። እኛ ሰላምን ከሰዎች ከዚህ ዓለም ልንፈልግ እንችላለን። ነገር ግን ሰላም የሚገኘው ከእግዚአብሔር ነው። ሰላም የሚሰጠው እግዚአብሔር ነው ማለት። ከመንፈስ ፍሬዎች ውስጥ ገላትያ መልእክት ምዕራፍ 5 ላይ ከመንፈስ ፍሬዎች ውስጥ አንዱ ምንድነው? ሰላም ነው። ሰላም የመንፈስ ፍሬ ነው እንጂ የስጋ ፍሬ አይደለም ማለት የመንፈሳዊ ፍሬ ነው ማለት። በመንፈሳዊ ዓለም ስንኖር ሰላም እናገኛለን። ባልና ሚስት በሰላም የሚኖሩት፣ ከልጆች ጋር ሰላም የምንኖረው መቼ ነው? ክርስትናችን ሰላማዊ ሲሆን፣ ያ ሰላም ደግሞ ከእግዚአብሔር እንደሆነ ስናምንና ከእግዚአብሔር መፈለግ ስንጀምር ነው ማለት ነው። በዮሐንስ ወንጌል ምዕራፍ 14 ላይ ክርስቶስ የተናገሩ ይህንን ነው። ሰላምን እተውላችኋለሁ፣ ሰላም እሰጣችኋለሁ፣ እኔ የሚሰጣችሁ ዓለም እንደሚሰጣችሁ ሰላም አይደለም ማለት። ጋብቻም እንዲሁ ነው። ጋብቻም ሰላም ነው ማለት ሰላም ነው፣ የሚረጋጉበት ነው።
በዓለም የማናገኘውን ሰላም ትዳር ውስጥ ነው የምናገኘው። ትዳሩ ጋብቻ ውስጥ ነው የሚፈልገው። ጋብቻ ውስጥ ፈተና ቢኖር ራሱ ከዚህ ከጋብቻ ውጭ የሚገኝ ሰላም የለም። ለዚህ ነው ፈተና የሚበዛበት ለዚህ ነው ማለት ነው። ሌላው ክርስትና ፍቅር እንደሆነ ሁሉ ትዳርም ፍቅር መሆናል፣ ጋብቻም ፍቅር ነው ማለት ነው። ትዳር ክርስትና ፍቅር ነው። ፍቅር ማለት ደግሞ እንዲሁ መውደድ ነው ማለት ነው። እንዲሁ መውደድ ትዳር ምርጫ እንግዲህ እዚህ ይመጣል ማለት ነው። እኛ ስንፈላለግ ስንዋደድ በመንፈሳዊን ካላየን በዚህ ዓለም ላይ ባዩ ነገሮች ሊሆኑ ይችላል የተዋደድነው ማለት ነው። ያ አሁን እዚህ ነው የሚንጸባረቀው ማለት ነው። እውነተኛ ፍቅር አሁን እዚህ ነው የሚታየው። ለምንድን ነው የተዋደድነው? ለምንድን ነው የተፈቃቀርነው የሚለው ጥያቄ አሁን የሚመጣ ማለት ነው። አንድን ሰው ምክንያታዊ እንዲሁ መውደድን እግዚአብሔር ክርስቶስ አምላካችሁ እንደዚህ ነው የወደደን፣ እንዲሁ ነው የወደደን፣ ዓለምን እንዲሁ ወዷልና ስለሚል ማለት ነው። አንድያ ልጁን እስከሚሰጥ ድረስ ዓለምን እንደዚህ እንዲሁ ወዷልና እንዲል ሁሉ እኛም እንዲሁ መዋደድ፣ ባልና ሚስት እንዲሁ ነው መዋደድ ያለባቸው ያለምንም ነገር ማለት ነው። ፍቅርና መውደድ ሊለያይ ይችላል። ፍቅር ማለት እንደዚህ እንዲሁ መውደድ ማለት ነው። መውደድ ማለት ደግሞ በሚታይ ወይ ደግሞ በሆነ ምክንያት መውደድ ማለት ነው። በሆነ ምክንያት መፈለግ መሻት ነው። ስለዚህ ፍቅር ደግሞ እንዲሁ ነው መውደድ ነው። መሰረታዊ ነገሮችን ስላሟሉ ብቻ ደግሞ መውደድ የለብንም። ለምሳሌ ልጅ ስለወለደችልን በተለይ ሚዲያዎች ላይ እንደሚነሳ ማለት ነው። የልጄ ሚስት ስለሆነች፣ የልጆቼ እናት ስለሆነች፣ የልጆቼ አባት ስለሆነ እወደዋለሁ የምንባባል ሰዎች ልንኖር እንችላለን። ያ አይደለም። ልጅ ባትወልድስ፣ ልጅ ባይኖራችሁስ አትወደውም? እሷን ማን ነው እሷ እሱን አትወደውም ማለት ነው። ልጅ ባይኖራችሁ ባይኖረን እሱ ደግሞ እሷን አይወዳትም ማለት ነው። እነዚህ ነገሮች አይደለም የፍቅር መገለጫ ማለት ነው። እንዲሁም እግዚአብሔር አምላካችን አንዱ አንዱን እንዲያድን ከእግዚአብሔር ጋር እንድንኖር እንድንድን እግዚአብሔር እንዳደረገን ማለት ነው። አያችሁ፣ ፍቅር ይሄ ነው፣ በዚህ መገለጫ ይሄ ነው ማለት ነው። እንዲሁ መውደድ ባትወልድም በመጽሐፈ ሳሙኤል ቀዳማዊ ላይ ይሄንን ነው የምናገኘው ማለት ነው። ሐና ባሏ እንዲወዳት ነበር፣ ልጅ አልወለደችም። ነገር ግን እንዲወዳት ነበር። ልጅ ስላልወለደች እንደውም አብልጦ ነበር የሚወዳት። እግዚአብሔርም ይህንን አይቶ እንባዋን አይቶ ጸሎቷን አይቶ ልጅ ሰጣት። አያችሁ፣ በፍቅር ልጅ አልወለደችም ብሎ አልጠላትም። ስለዚህ ይህንን ማሰብ ያለን ስለ ልጅ ስላሰጠን ብቻ አይደለም መውደድ ያለብን። እንዲሁም ደግሞ እሱ የሆነ ነገር ስለሰጠን በዚህ ዓለም ላይ የምናያቸው ቤት፣ መኒ፣ መኪና፣ እነዚህ በዓለም ላይ የምናስባቸው ነገሮች ያ ነገር ያ እሷ ደግሞ እሱ ስላሟላልን መሆን የለበትም ፍቅራችን ማለት ነው። ፍቅር እንደዚህ ክርስቶስ ምን አደረገን? የወደደን እንዲሁ ነው የወደደን ያለምንም ጠላቶች ሆነ ሳለን እኮ ነው የወደደን። ፍቅርም እንደዚህ እኔ እንደወደድኳችሁ እንግዲህ ምንድን ነው የሚለው እንደውም በዮሐንስ ወንጌል ምዕራፍ 13 ቁጥር 4 ላይ አዲስ ትእዛዝ እሰጣችኋለሁ እርስ በርሳችሁ ተፋቀሩ ዘንድ እኔ እንደወደድካችሁ እናንተ እንዲሁ እርስ በርሳችሁ ተዋደዱ። ክርስቶስ ወደደን። ይሄ በትዳር ዓለም ውስጥ ካሉ ሰዎች ይጀምራል ማለት ነው። ለምን የፍቅር ደረጃዎች አንዱ ሰው መጀመሪያ እግዚአብሔር መውደድ አለበት፣ ቀጥሎ የትዳር አጋሩ መውደድ አለበት ማለት ነው። ከዛ በኋላ ሌላ ሰው መውደዳችን የሚገለጡ መገለጫው ማለት ነው። አንድ ብዙዎቻችን እንዲህ ልናደርግ እንችላለን። ለባላችን ለሚስታችን ያልሰጠነውን ፍቅር ለውጭ ሰው ልንሰጥ እንፈልጋለን። መጀመሪያ ለእግዚአብሔር የሚሰጠው ከእግዚአብሔር የሚበልጥ ነገር መኖር የለበትም። በሕይወታችን ከልጆቻችን መብለጥ የለብን። ከልጆቻችን ፍቅር እግዚአብሔር ሊበልጥብን አይገባም። ይህ እንዲሁም ደግሞ የሚስታችን የባላችን ፍቅር ከእግዚአብሔር ሊበልጥብን አይገባም። መጀመሪያ የሚቀድመው የእግዚአብሔር ነው። እግዚአብሔርን በፍጹም ኃይል በፍጹም ልብ ውደደው ይላል። እርስ በርሳችሁ ደግሞ ባልንጀራን ደግሞ እንደ ራስህ አድርገህ ውደድ የሚል ሕግ አለ። የባልና የሚስት ፍቅር የጋብቻ ውስጥ ያለው ፍቅር ግን ከዚህ ይበልጣል ማለት ነው። ቅዱስ ዳዊትም ለዚህ ነው ፍቅር ከልጅ ከሴት ፍቅር ይበልጣል እንዳለ አቤሴሎምን ልክ የባልና የሚስት ፍቅር ምን ያህል ከባድ እንደሆነ ምን ያህል ልዩ እንደሆነ ያሳያል ማለት ነው። መጀመሪያ ባልም ሚስትም መጀመሪያ መገለጫዋ ባሏን እሱም ደግሞ ሚስቱን መውደድ ሲጀምር ነው ማለት ነው። ይሄ ፍቅር ከዛ በኋላ ሌላው ይቀጥላል። የሚቀጥለው ከዛ በኋላ ነው። እርስ በርሳችሁ ትዋደዱ ዘንድ ነው። ክርስቶስ ወደደን፣ እኛን ደግሞ እርስ በርስ መዋደድ አለብን ማለት ነው። መዋደድ ያ ፍቅር በእግዚአብሔር ዘንድ ይታያል። ፍቅር የኛ የባልና ሚስት ፍቅር በእግዚአብሔር ዘንድ ዋጋ አለው፣ ያስባርካል ማለት ነው፣ ያስመሰግናል። እግዚአብሔር ዘንድ የተቀበልነው እግዚአብሔር አንድ ስላደረገን የእግዚአብሔርን ውለታ እንደመመለስ ነው ማለት ነው።
አንድ ሁኑ ብሎ እግዚአብሔር ሰጥ፣ እኛ ግን የማንዋደድ ከሆነ፣ የምንጠላላ ከሆነ እግዚአብሔር የሰጠን እኮ ትክክል አይደለም ብሎ እግዚአብሔር ላይ እንደመነሳሳት ይቆጠራል ማለት ነው። ይህ በትክክል ሊታይ የሚገባ ነው ማለት ነው። በሌላ መልኩ ክርስትና ትዕግስት ነው። በያዕቆብ መልእክት ምዕራፍ 1 ቁጥር 12 ላይ፣ ማቴዎስ ወንጌል ምዕራፍ 24 ላይ ስለ ትዕግስት ይናገራል። ትዕግስትን ያዘወተረ ይድናል። በትዳር ውስጥ ፈተና የለም ማለት አይደለም። ፈተና አለ፣ መከራ አለ፣ ግድ ነው። በዚህ ዓለም ላይ ስንኖር እኛ ያለንባት ምድር የፈተና ቦታ ናት። እንደ ብሔረ ብፁዓን እንደ ብሔረ ሕያዋን ሌሎች ቦታ አይደለም። ይህ ፈተና ቦታ ስለሆነ በትዳር ውስጥ ያለው ደግሞ ፈተና በተለየ መልኩ ለትዳር በሚሆን መልኩ ፈተና አለ ማለት ነው። ያ ፈተና ማለፍ የምንችለው ችግሩን ሌላውን ፈተና በትዳር ውስጥ እንድንፈተን እግዚአብሔር የፈቀዳቸው ፈተናዎችን በሙሉ ማለፍ የምንችለው በትዕግስት ነው። ትዕግስትን ያዘወተረ ይድናል። በዚህ ዓለም ላይ ትዕግስት ሳይኖረን የእግዚአብሔር መንግስት መውረስ ይከብዳል። በትዳር ውስጥም ደግሞ የሚመጡ ፈተናዎችን በተለያየ መልኩ ፈተናዎች ይመጣሉ። የፈተና ምንጩ በራሳችን ድክመት ሊሆን ይችላል። ያን ድክመታችን ማስተካከል፣ ከሰይጣን የሚመጡ ፈተናዎችን ደግሞ አውቀን ተረድተን ያንን አጸፋው መመለስ ያስፈልጋል ማለት ነው። እግዚአብሔር ይፈቅዳል። ለምን? እንድንባረክ። ያለ ፈተና ጽድቅ የለም። ያለ ሞት ደግሞ ትንሣኤ እንደሌለ ሁሉ ፈተና ዕለት ዕለት ሁል ጊዜ አለ ማለት ነው። አንድ ብዙዎቻችን ፈተና ላንፈልግ እንችላለን። ፈተና ምን ያደርግልኛል እንደዚሁ ቢኖር እንላለን። ትዳር ውስጥ ሆነን እኮ የድነት መንገድ ላይ ሆነን እኮ ፈተና አንፈልግም ማለት አንችልም። ፈተና አንፈልግም ካልን እኮ ክርስትና አንፈልግም እንደማለት ነው ማለት ነው። በብዙ መከራ እንወርስ ዘንድ ይገባናል። እግዚአብሔር መንግስት በብዙ መከራ የምትወረሰው ሰማዕታትን ማሰብ አለብን። ዋኖቻችሁን አስቡ የሚለው እኮ ዋኖች የተባሉ ሰማዕታት፣ ጻድቃን የነበሩ በፊት የነበሩ በመጽሐፍ ቅዱስ በዕብራውያን መልእክት ምዕራፍ 11 ላይ የተጠቀሱ ከጥንት ጀምሮ የነበሩ አባቶችን ያነሳና እንዴት ጊዜ ለመተረክ እንኳን ጊዜ ያንሰኛል፣ ቅዱስ ጳውሎስ ለመተረክ ጊዜ ያንሰኛል። በብዙ መከራ በሰይፍ ተገድለው ሞቱ፣ በወህኒ ቤት ተፈተኑ። ያልደረሰባቸው ፈተና የለም በዚህ ክርስትና ሲኖሩ ማለት ነው። እኛ ደግሞ ዛሬ የምንድንበት መንገድ አንዱ የትዳር መንገድ የጋብቻ መንገድ ስለሆነ ፈተና ዕለት ዕለት አለ ማለት ነው። ያንን ፈተና ማሰብ አለብን። ፈተና ግድ ነው። ለዛ ደግሞ መጽናት ትዕግስት ያስፈልጋል ማለት ነው። ባል ፈተና ቢመጣም ቢታመም፣ ሚስት ብትታመም፣ ልጆች ቢታመሙ ትዕግስት ያስፈልጋል። መታገስ በአንድም በሌላ የሚመጡ ፈተናዎችን በትዕግስት ብቻ ነው ማለፍ የምንችለው። በማማረር የምናመጣው ነገር የለም። ስናማርር እየባሰበት ይመጣል። ኢዮብ እኮ ያ ፈተና ሁሉ ሲደርስበት እኮ በትዕግስት ነው ያሸነፈው። እግዚአብሔር እንዲክድ ሚስቱ እንኳን እግዚአብሔርን ስደብና ሙት፣ ለካ እግዚአብሔር ሲሳደብ እንደሚሞት ይታወቃል ማለት ነው። ለምን? ዲያብሎስ ያንን ነበር የፈለገው፣ እግዚአብሔር እንዲያማርር፣ እግዚአብሔር እንዲሳደብ ነበር የፈለገው ማለት ነው። እኛ በትዳር ውስጥ ፈተና ሲመጣ የምናማርር ከሆነ፣ እግዚአብሔር ላይ የምንቀየም፣ እግዚአብሔርን ድጋሚ የምናሳዝን ከሆነ እግዚአብሔር አንተ ስራ ትክክል አይደለም እንደማለት ነው። እግዚአብሔር የእኛን ትዳር ሊያጸና፣ ሊባርክ፣ የተለየ ጸጋ ሊሰጠን ሲፈልግ ያ ትዳር ፈተና እንዲኖር ይፈልግ፣ ትዳር ፈተና እንዲኖር ይፈልጋል። ያን ፈተና ደግሞ በትዕግስት ልናሳልፍ ይገባናል ማለት ነው። በሌላ መልኩ ክርስትና ጽናት ነው። ክርስትና በአንድም በሌላ ጽናት ነው። እስከ መጨረሻ የጸና እሱ ይድናል ነው ስለሚል እስከ መጨረሻ መጽናት። በትዳር አንድ ሰው ወደ ትዳር ዓለም ሲገባ እስከ ዕለተ ሞቱ ነው። እስከ ዕለተ ሞቱ ነው። አንድ ጊዜ ወደ ትዳር ከተገባ መውጣት የለም ማለት። ያ ሞት 80 ይባላል። እንደው 80 የሚባለው እኮ ከጥንት የመጣ መጽሐፍ ቅዱሳዊ ሕግ ነው። 80 አሰረላት፣ 80 ምንድን የሚባለው እንደውም 80 አንድ ጋብቻ ውስጥ ሲደረግ 80 የሚባል መርሃ ግብር ሲከናወን 80 ማለት ነው የሰው ዕድሜ ቢበዛ 80 ነው። ስለሆነ ያንን እስከ ዕለተ ሞቱ ድረስ ያለውን ስርዓት ፈጸመ ማለት ነው። ወይ 80 ጋብቻ እንላለን። ዝም ብሎ አይደለም የመጣው። ባህላዊ ቢሆንም ስርዓቱ ባህላዊ ቢመስልም ነገር ግን መሰረታዊ ሀሳቡ ከመጽሐፍ ቅዱስ ነው። እስከ ዕድሜ ልክ ያለውን ትዳር ሊፈጽም 80 አደረገ ይባላል። ከዛ በኋላ ሰርግ ነው ማለት ነው የሚቀጥለው። ስለዚህ እስከ ዕለተ ሞታችን ድረስ የተቀበልናት አካል ነው። ሚስትም ባልም ደግሞ ሚስት ባሏን እስከ ዕለተ ሞቷ ድረስ የተቀበለችው ማለት ነው። እስከ ዕለተ ሞቴ ድረስ ከአንተ አልለይም ማለት ነው። ሞት ብቻ ነው የሚለየን ማለት ነው። ይህን ደግሞ ለማድረግ ጽናት ያስፈልጋል ማለት ነው። ጽናት፣ ፈተናዎች ይመጣሉ። ያንን እኛ ያሰብነው ቃል የገባነውን ቃል የሚፈታተን ፈተናዎች ይመጣሉ። ከሰው ሊመጣ ይችላል። ወደፊት እንመለከተው የትዳር የጋብቻ ውስጥ ያለውን ፈተና ማለት ነው። ከሰው ሊመጣ ይችላል።
ከሰይጣን ሊመጣ ይችላል። ከራሳችን ከገዛ ድካማችን ሊመጣ ይችላል። ያ ሁሉ ሲመጣ አለማስተናገድ፣ መታገል፣ ከክርስቶስ ጋር ኃይል የክርስቶስን ኃይል በመጠቀም የቅዱሳን የሄዱበትን መንገድ በመከተል በአንድም በመንፈሳዊ መንገድ ስንጓዝ ያንን ኃይል እናገኛለን። ያንን መንፈሳዊ ኃይል የመጣውን ፈተና ግን መንፈሳዊ ኃይል መንገድን መጠቀምን ትተን ስጋዊ ኃይል መጠቀም የምንሄድ ከሆነ፣ ስጋዊ ጥበቦችን መጠቀም የምንፈልግ ከሆነ ፈጽሞ እኛ ትዳር ፍጹም ሊሆን አይችልም። በስህተት ስህተትን ማረም አይቻልም ማለት ነው። በትዳር ስህተት ይመጣል። ያ ስህተት ግን በሌላ ስህተት መፈጸም አይቻልም። ማስተካከል ያስፈልጋል። በእግዚአብሔር መንፈስ ማስተካከል ያስፈልጋል። ለዚህ ደግሞ ጽናት ያስፈልጋል ማለት ነው። እንግዲህ በዚህ ትዳር ዓለም ስንኖር ክርስቶስ አምላካችን ምንድን ያለው በማቴዎስ ወንጌል ምዕራፍ 10 ላይ ከክፉ ሰዎች ተጠበቁ፣ ወደ አደባባዮች ትወሰዳላችሁ፣ በምኩራባቸው ይገርፏችኋል፣ ብዙ መከራ እንደሚያደርሱ በዚህ ዓለም ላይ ነው። በትዳር ዓለም ያለው ሰዎችም ሰይጣን በብዙ መልኩ ፈተና ያመጣል። ያንን ትዳር እንድናፈርስ፣ በዛ ትዳር ውስጥ በሰላም እንዳንኖር፣ ከዛ ትዳር ውስጥ በትዳር ውስጥ ደግሞ ፍቅር እንዳይኖረን፣ ትዳር ውስጥ ሰላም እንዳይኖረን የተለያዩ ፈተናዎችን ያመጣል። ያን ትዳር እንድናማር፣ ያንን ትዳርን ደግሞ በፍጹም በዛ ትዳር ውስጥ አንተ እንዳንኖር ለማድረግ ብዙ ፈተናዎችን ያመጣል። ሰዎችን በመጠቀም የተለያዩ ከቤተሰብ አካል ሊሆን ይችላል፣ ከተለያየ ሰዎች በመጠቀም ሊሆን ይችላል። በዚህ ዓለም ላይ ካሉ ነገሮች በሙሉ በመጠቀም ያንን ፈተና ሲያመጣ መጽናት ያስፈልጋል። ያን ስንጸና ደግሞ ያ ፈተና ደግሞ ያልፋል ማለት እግዚአብሔር ለጥቂት ጊዜ ይፈትነናል። ፈተናውን እሺ ዝም ይፈቅዳል። ከዛ በኋላ ግን ፍጹም እንድንሆን ነው ያን የሚያደርገው። ፍጹም እንሆናለን። አንዱ ፈተና ሲመጣ ሌላ ፈተና ይመጣ እንጂ ያ ፈተና ተመልሶ ሁላ ላይመጣ ይችላል። እኛ ግን ከተሸነፍንለት ዕለት ዕለት የምንወድቅለት ከሆነ ያ ፈተና እየተደጋገመ መምጣቱ አይቀርም። ያንን በዛ ፈተና መጽናት ስንጀምር ሌላ ፈተና መልኩን እየቀየረ ይመጣል። ያ ደግሞ ሌላ በረከት እያስገኘ ይመጣል ማለት ነው። በሌላ መልኩ ክርስትና ንጽህና ነው፣ ቅድስና ነው ይላል። ቅድስና ንጽህና ነው። ዕለት ዕለት ይህን ልንጠብቅ ይገባናል። ቅዱስ ሆኖ ንጹህ ሆኖ እንድንቆይ ዕለት ዕለት ልናስብ ይገባናል። ንጹህ እንዲሆን ቅዱስ እንዲሆን በማቴዎስ በመጀመሪያ ጴጥሮስ መልእክት ምዕራፍ 1 ቁጥር 15 ላይ የጠራችሁ ቅዱስ እንደሆነ እንዲሁ እናንተም በስራችሁ ሁሉ ቅዱሳን ሁኑ። በስራችሁ ሁሉ በምናስበው በትዳር ውስጥ የምናስበው ነገር በሙሉ ቅድስና ሊኖር ይገባል። ትክክል ልዩ መሆን አለበት ማለት ነው። ሐሰት የሌለበት እውነት ብቻ የሆነ ንጹህ የሆነ በእግዚአብሔር ዘንድ የተወደደ ሀሳብ ብቻ፣ በእግዚአብሔር ዘንድ የተወደደ ንግግር ብቻ፣ በእግዚአብሔር ዘንድ ደግሞ የተወደደ ተግባር ብቻ ሊሆን ይገባል ማለት ነው። ያ ሳይሆን ቀርቶ ግን የእኛ ትዳር በተለያየ መልኩ ቅድስና ንጽህናን የሚያጣ ከሆነ ጠላት ደግሞ ይከሰናል ማለት ነው። ይከሰናል። ስለዚህ ይሄ እንዳይሆን ዕለት ዕለት የኛ ቅድስናን ማሰብ ያስፈልጋል ማለት ነው። በሌላ መልኩ ክርስትና ሃይማኖት ነው። ክርስትና ሃይማኖት ነው። ክርስትና ሃይማኖት ነው። ክርስትና ሃይማኖት ነው ማለት ሃይማኖት ማለት ማመንና መታመን ነው ማለት ነው። ማመንና መታመን ነው። በትዳር ውስጥ እኛ መታመን ያስፈልጋል ማለት ነው። ማመን ያስፈልጋል፣ መታመን ደግሞ እንደዚሁ ማለት ነው። ማመን ከእግዚአብሔር የሚገኙ በረከቶች በትዳር ውስጥ የሚገኙ በረከቶች አሉ። እነዛ ማመን ያስፈልጋል። ያመንነውን ደግሞ ያን ደግሞ ለዛ ደግሞ መታመን ያስፈልጋል። ትዳር ጋብቻ በረከት የእግዚአብሔር መንግስት የምንወርስበት መንገድ እንደሆነ የንጽህና መንገድ፣ የቅድስና መንገድ፣ የሰላም መንገድ እንደ እናምናለን፣ ማመን ያለብን ከዛ ደግሞ ለዛ መኖር ያስፈልጋል ማለት ነው። ልክ በሃይማኖት ጥምቀት የእግዚአብሔር ልጅነት እንደሚያሰጥ ካመን በኋላ መጠመቅ ደግሞ መታመን ስለሆነ ሰላም እንደሚያሰጥ ካወቅን ትዳር ወይ ደግሞ የእግዚአብሔር መንግስት የመውረሻ መንገድ እንደሆነ ካወቅን ለዛ ደግሞ መጠንቀቅ ለዛ መጽናት ደግሞ ያስፈልጋል ማለት ነው። ይሄ ነው የትዳር አንዱ መገለጫው ማለት ነው። በሌላ መልኩ ማሰብ ያለብን በዚህ ክፍል የሚሆን ባልና ሚስት አንድ ላይ ሲኖሩ ሌላ አካል ደግሞ ልጆች ደግሞ ያንን ቤተሰብ ቤተሰብ ያሰኛሉ ማለት ነው። ልጆች ይመጣሉ ማለት ነው። ልጆች ይመጣሉ። አንዱ የትዳር ዓላማ የጋብቻ ዓላማ ዘር ለመተካት፣ ለመረዳዳት እንዲሁ ደግሞ ከፍትወት ለመራቅ ኃጢአት ላለመስራት ነው ማለት ነው። እንደዚህ እንደሆነ ሁሉ አንዱ ዓላማ የዘር መተካት ስለሆነ በዚህ መሃል እግዚአብሔር ልጆች ደግሞ ይሰጠናል ማለት ነው። ይህ ሲባል ግን የትዳር አጋር በሱባኤ እንዳገኘ ሁሉ ደግሞ ልጆችን ደግሞ ሱባኤ ማግኘት ያስፈልጋል። እየጸለይን ነው ማግኘት አለብን ማለት ነው። እንዲሁ ሊመጡ አይገባም። እግዚአብሔር ፍቃድ ይሁን። ችግሮችም በጾም በጸሎት መፍታት፣ በጾም እና በጸሎት ውስጥ ሊገኙ ይገባል ልጆች ማለት ነው። ከእግዚአብሔር ዘንድ የሆነ አንተ የፈቀድከው ይሁን፣ የተባረከ ትውልድ ስጠን። ብዙዎቻችን አሁን ስለት የተለያዩ ስለት ልንሳል እንችላለን። እግዚአብሔር ልጅ ስጠኝ እንላለን እንችላለን። ልጅ ስጠን ብቻ መልስ አይደለም ማለት ወይ ደግሞ ጥያቄ አይደለም ማለት። አንተን የሚወድ፣ ለአንተ የሚታዘዝ፣ እኛን ደግሞ የሚያከብረን ልጅ ስጠን ብለን መጸለይ ያለብን ማለት ነው። ደግሞ ለዚህ የአንተ ፍቃድ ይሁን ማለት አለብን ማለት ነው። የአንተ ፍቃድ ይሁን የምንል ከሆነ እግዚአብሔር የተባረከ ትውልድ ይሰጠናል። በራሱ ጊዜ ደግሞ ይሰጠናል ማለት ነው። እኛ በፈለግን ጊዜ አይደለም። ብዙዎቻችን ባለመውለዳችን ልናማርር እንችላለን፣ ልንጨነቅ እንችላለን፣ ብዙ ሊያሳስበን ይችላል። ከተለያዩ ሰዎች ሊያሳቅቀን ይችላል ሰይጣን ማለት ነው። ይህንን መስማት የለብንም። ስለዚህ እግዚአብሔር ፈቃዱ የሆነ እሱ የወደደ ጊዜ፣ ብዙዎቻቸው ይህን ቪዲዮ የምትከታተሉ ለምሳሌ 10 ዓመት በትዳር ተጋብታችሁ ከ10 ዓመት በኋላ የወለዳችሁ ሰዎች የላችሁ? በ15 ዓመት፣ በ10 ዓመት ብዙ ሰዎች የወለዱ ሰዎች አሉ። እኛ እንደምናስብ በዚህ ዓለም ላይ እነዚህ ሰዎች ወሲብ ሳይፈጽሙ ቀርቶ ነው? አይደለም። እግዚአብሔር የወደደ ጊዜ የተባረከ ትውልድ በእነሱ እግዚአብሔር በእግዚአብሔር እነሱ የማያውቁት እግዚአብሔር የሚያውቀው ምክንያት አለ ማለት ነው። ከዚህ ዓመት በኋላ ብቻ ሲሰጣቸው ብቻ እንደሚሆን ያው የራሱ እግዚአብሔር የራሱ ምክንያት አለው ማለት ነው። እግዚአብሔር ሀሳቡ ልዩ ስለሆነ ያን ያደርጋል። ስለዚህ በጾም በሱባኤ በጸሎት ውስጥ ነው ማግኘት አለብን ማለት ነው። መጸለይ ያስፈልጋል። እግዚአብሔር አንተ የወደድከው በወደድከው ጊዜ አንተ የፈቀድከውን ስጠን ሊሆን ማለት ያለብን ማለት ነው። በሌላ መልኩ ደግሞ እናት ሴቶች በጽንስ ወራት መጠንቀቅ ያለባቸው በምስጢራት ውስጥ በተለይ ምስጢረ ቁርባንን ስጋው ደግሞ እየተቀበሉ ጠበል እየጠጡ ጠበል እየተጠመቁ ሊኖሩ ይገባል። ለምን? በዚህ በሳይንሱ ዓለም አንዲት እርጉዝ ሴት፣ ነፍሰ ጡር የሆነች ሴት ክትትል ታደርጋለች አይደል? ያን ለምንድን ነው የምታደርገው? ሕፃኑ ጤናማ እንዲሆን እሷም ጤናማ እንድትሆን። ነገር ግን አሁን ቅድም ያልኳቸው ነው። ይሄ የዚህ ዓለም ጥበብ ነው። ነገር ግን የሚበልጠው ጥበብ ምን አለ? መንፈሳዊ ጥበብ ውስጥ ደግሞ አለ፣ መንፈሳዊ ዓለም ውስጥ ደግሞ አለ ማለት ነው። ያ ምንድን ነው? ምስጢረ ቁርባን መቀበል ነው። ገና ሕፃን ከማህፀን ጀምሮ የተባረከ እንዲሆን፣ የእግዚአብሔር መንፈስ ያደረበት፣ የእግዚአብሔር መንፈስ ያለበት የተባረከ ትውልድ እንዲሆን ከዛው መጀመር ያስፈልጋል ማለት ነው። የትዳር አጋራችን ምርጫ በመንፈስ ሆነ ጽንሱም በመንፈስ ቅዱስ ፈቃድ ሲሆን ሲወለድም በዛ ልክ ሲሆን ያን ጊዜ ጋብቻችን ወይ ደግሞ ትዳራችን ያማረ የተቀደሰ ይሆናል ማለት ነው። ሰላም ያለበት ይሆናል፣ ፍቅር ያለበት ይሆናል ማለት ነው። ካልሆነ ግን እንደዛ አይሆንም ማለት ነው። ለምሳሌ አሁን እየሆነ ያለው ምስጢር ምንድን ነው? ዲያብሎስ ገና ከእናት ማህፀን ጀምሮ አብሮ መወለድ ይፈልጋል። በኃጢአት እንዲወለድ ይፈልጋል። ሕፃን ትውልድ ያለ ስጋው ደግሞ እንዲወለዱ ይፈልጋል። ይህን የደረሰባቸው ሰዎች ልታውቁ ትችላላችሁ። ከእናት ማህፀን ጀምሮ የጥንቱን ማሰብ ማከናወን ይፈልጋል ማለት ነው። ከተወለደ በኋላ ደግሞ የራሱ ደግሞ መንገድ ይከተላል። ለምሳሌ በባህል ደረጃ አምቺሳ የሚባል አለ። ይህ ምንድነው የሚደረግ? ገና ሕፃን እንደተወለደ ወደ እግዚአብሔር ቤት ሳይሄድ ወይ ደግሞ ሳይጠመቅ ክርስትና ሳይነሳ በጠንቋይ እንዲታቀፍ ይደረጋል። ይህ ምን ማለት ነው? ለእግዚአብሔር ሳይሆን የራሴ ላድርግ የሚል ማለቱ ነው ማለት ነው። አዳሜ ከጥንት ይቆራኝ ከማህፀን ጀምሮ ይቆራኛቸው ነበረ እኮ ይሄ ነው አንዱ ማለት ነው። ዲያብሎስ ደግሞ በዚህ በአዲስ ኪዳን ክርስቶስ የማዳን ስራውን ካከናወነ በኋላ በተለያየ መልኩ ደግሞ በዚህ ውስጥ ይፈጽማል ማለት ነው። በአመቺሳ ውስጥ ያደግን ሰዎች፣ ያደጋችሁ ሰዎች ጉዳቱን ታውቃላችሁ። ይህ ማለት ነው እንዴት እንደሚያሰቃይ፣ ከዛ መውጣት ደግሞ ብዙ ትግል እንደሚያስፈልግ ግልጽ ነው ማለት ነው። እንደዚህ እንዳይሆን ልጆቻችን ከማህፀን ጀምሮ እንዲባረኩ ማድረግ ያስፈልጋል ማለት ነው። መንፈሳዊ ዓለሙ ከኛ መንፈሳዊ ከኛ ሊረዳ መራቅ የለበትም ማለት ነው። ይህን የምናደርግበት ምክንያት ጠበል የምንጠመቀው፣ ጠበል የምንጠጣው፣ በስጋው ደግሞ ሁልጊዜ ዕለት ዕለት የምንታተመው ለምንድን ነው? የተባረኩ ልጆችን ለመውለድ ነው። በስጋው ደግሞ ውስጥ ያልተወለዱ ሕፃናት ከተወለዱ በኋላ ማወቅ ይቻላል። ጠባያቸው ላይ ይንጸባረቃል፣ ጤናቸው ላይ ይንጸባረቃል። በብዙ ሁኔታቸው ላይ፣ በአእምሯቸው ላይ፣ በመንፈሳዊ ሕይወታቸው ላይ ይታያል ማለት ነው። ይሄ እንዳይሆን ምንድን ከእናት ማህፀን ጀምሮ እንዲባረክ ስጋው ደግሞ መቀበል ያስፈልጋል ማለት ነው። በሌላ መልኩ ስለምንወልዱ ልጆች ደግሞ መጨነቅ የለብንም። ብዙዎቻችን እንጨነቃለን። ለምሳሌ ወንድ ካልወለድኩ፣ ሴት ካልወለድኩ፣ በራሳችን ሀሳብ መሄድ እንፈልጋለን ብዙ ጊዜ ማለት ነው። ይሄንን ማለት ያለብን ለእግዚአብሔር የሚመች ትውልድ እንዲሰጠን ብቻ መጸለይ፣ ካልሆነ ግን አይስጠን ብለን እንኳን መጸለይ ያስፈልጋል ማለት ነው። የተባረከ ትውልድ ካልሆነ የእግዚአብሔር ጤናማ መንፈሳዊ ሕይወቱ ጠባዩ ለእግዚአብሔር የማይመች ለእኛ የማይመች ከሆነ እኮ ከተወለደ በኋላ እኮ ልንራገመው እንችላለን። ልጆቻቸውን የሚረሙ እናትና አባት የሉ? ምነው ባልተወለደ፣ ምነው ከማህፀን በቀር እያሉ የሚራገሙ ሰዎች ይኖራሉ ማለት ነው። ያ እንዳይሆን ዛሬ ነው ማለት ነው። ከጽንስ ጀምሮ፣ ከትዳር ጀምሮ፣ ከዛ በጽንስ ጊዜ ጀምሮ ነው ያ ጸሎት የሚጸለየው። እግዚአብሔር ሆይ የተባረኩ ለአንተ የሚመች ትውልድ ስጠን፣ የማይመች ከሆነ ደግሞ ይቅርብን እስከ ማለት መጸለይ ያስፈልጋል ማለት ነው። ያን ጊዜ የተባረከ ትውልድ ይሆናል። ማሰብ ያለብን ሌላ መጨነቅ ስለ ወንድና ስለ ሴት። ብዙዎች አሁን ወንድ ካልወለዱ ሴቶች ብቻ የሚወልዱ ከሆነ ወንድ ነው አሁን የሚወልደው። ልክ ያ አሁንም የሚያስቡት ወንድ ሳይሆን ሲቀር የሚያማሩ ሰዎች ሁላ አሉ፣ የሚያዝኑ ሰዎች ሁላ አሉ። ይሄ መሆን የለበትም። ያ እግዚአብሔር የሰጠውን አለመቀበል ማለት ነው። ዛሬ ዛሬ መጥቶ ደግሞ በዚህ በዘመናዊ ሳይንስ በቴክኖሎጂ ማለት ነው ገና ሕፃን ሳይወለድ ከእናት ማህፀን ውስጥ ይታያል በአልትራሳውንድ በሚባል ቴክኖሎጂ። ከዛም የተሻለ ደግሞ ዛሬ ይኖራል ማለት በ artificial intelligence ደረጃ እናት ማህፀን ውስጥ ያለ ጾታውን ማወቁ ምን ይጠቅማል? እስቲ እናንተ እስቲ ሀሳብ ስጡ። ምን ይጠቅማል? አሁን በእናት ማህፀን እያለ በፍልስፍና ዓለም አለ፣ በዚህ በሳይንሱ እውቀት አለ ማሰብ ያለብን። በመንፈሳዊ ዓለም ስናስብ ገና ሕፃን ሳይወለድ ማወቄ ምን ይጠቅማል? ይሄ ወደ ብዙ ነገር ነው መፍታት የሚቻል ማለት ነው። አይደለም በሳይንሱ ዓለም እናቶች እንኳን በፊትም ያውቁ ነበር በአንዳንድ ጊዜ ማለት ነው። በመላከ ብስራት የሚወልዱ ሰዎች አሉ። ለምን እንዲያውቁ ስለፈለገ ነው እግዚአብሔር ማለት ነው። ወንድ ልጅ ትወልዳለህ የተባለው እነ ዘካርያስ፣ ሶምሶን በዛ መልክ ነው የተወለደው። ዓላማ ነበራቸው። እግዚአብሔር ዓላማ ነበረው በእነዚህ ሰዎች ላይ ማለት ነው። በእኛ ላይ ዓላማ የለውም ማለት ነው። ነገር ግን በጥንቃቄ መሄድ ያስፈልጋል። መንፈሳዊ ነገሮችን በዚህ ምድራዊ ጥበብ መምራት የለብንም። ያ ምክንያታዊ መሆን አለብን። እግዚአብሔር ይህንን በማወቅ ምን ተጠቀምኩ፣ ምን ይጠቅመኛል ብለን ደግሞ ጥያቄ ማቅረብ ያለብን ማለት ነው። ያን ጊዜ እግዚአብሔር ደግሞ ፍቃዱን ይፈጽማል። እኛ ፍቃዱን ስንከተልለት እሱ እኛ የእሱን ፈቃድ ለመፈጸም ስንጨነቅ እግዚአብሔር ደግሞ ፈቃዱን ይፈጽምልናል ማለት የሚያሳርፍ ፈቃድ ይፈጽምልናል ማለት ነው። በጎና ሀሳብ በጎ ሀሳብ ብቻ ነው የእግዚአብሔር ሀሳብ። በጎና ደስ የሚያሰኝ ብቻ ነው ይላል እግዚአብሔር ሀሳብ ማለት ነው። የዚህ ዓለም ግን ያ አይደለም። የዚህ ዓለም ሀሳብ አንዳንዱ እንደውም አንዱ ጓደኞቻችን ሲነግሩ በዚህ በአልትራሳውንድ ጾታቸውን ያውቁና ከዛ በኋላ ለሚስቴ አልነግራትም ይላል። ባል አውቆ ማለት ነው። ልትጨነቅ ትችላለች። አሁንም ሴት ነው የተወለደው። ስለዚህ ወንድ ብቻ ሲወለድ ደግሞ ሴት ብቻ ሲወለድ አልነግራትም እያለ የሚደብቅ ሰው አጋጥሞኛል። የሚደብቅ ይልክ ሲወለድ ብታውቅ ይሻላል እያለ እሱ ራሱ አውቆ ግን እሷ ለእሷ አልነግራትም እያለ ቆይቶ አይምሯ ሌላ ነው፣ ልክ እንዳትጎዳ። አሁን ይሄ የመጣው ምንድን ነው? የሃይማኖት ማጣት ነው ማለት ነው። እግዚአብሔር የሰጠን እኮ የራሱ ዓላማ አለ። ሴት ቢሰጠን ሴቶች እኮ ብዙ ስራ ይሰሩ የለ፣ ወንድ እንደዛ ይሰሩ የለ። እግዚአብሔር ለሁለቱም የሰጠው በረከት አለ፣ የሰጠው ጸጋ አለ። ሴት የሚሰራ አለ፣ ወንድ የሚሰራ ስራ አለ። በመጽሐፍ ቅዱስም ወንዶች አሉ፣ ሴቶች አሉ። እግዚአብሔር ለሁሉም ይጠቀማል። እመቤታችን እኮ ሴት ነች፣ አምላክን የወለደች። ነቢያት እኮ ወንዶች ናቸው፣ ሴቶች ነቢያትም ደግሞ ነበሩ። እግዚአብሔር በሁሉም ዓላማ አለው። እግዚአብሔር ነው የሚያውቀው ለምን እንደሚሰ እኛ ህፃናት ሲመጡ ለእኛ አይደለም ማሰብ ያለብን፣ ለእግዚአብሔር ምን ይሰራሉ ብለን ማሰብ ያለብን። እግዚአብሔር ሆይ በዚህ ሰው ምን ልታደርግ ይሆን? ምን ለማድረግ አስበህ ይሆን? የአንተ ፈቃድ ይሁን፣ እኔ ድርሻን ብቻ እወጣለሁ ብለን ማሰብ ያስፈልጋል ማለት ነው። ስለዚህ የተለያዩ ጥበብ ፍልስፍና ውስጥ መግባት የለብንም ማለት ነው። ስለዚህ ስለ ጾታቸው መጨነቅ የለብንም። ወንድ ይሁን ሴቱን የራሱ ዓላማ አለው። አሁን እኛ ዓለማዊ ስላደረግነው እገሌ ወንድ ብቻ ወንድ፣ እገሊት ወንድ ሴት ብቻ ሴት ወለደች። እኛ መንፈሳዊ እውቀት ስለሚያንሰን እንተራረባለን። አሁንም ወንድ አሁንም ሴት የሚባሉ ሰዎች አሉ። ብዙ ሰዎች የተሰደቡ ሰዎች አሉ። ሴት ብቻ እንደ የምትወልደው ወንድ ብቻ እንደ የምትወልደው አንተ የሚባሉ ሰዎች የሉ። አሁን አለማወቅ ነው ማለት ነው። ህዝቤ እውቀት ከማጣት የተነሳ ጠፍቷል። እግዚአብሔር ነው እዚህ ዓለም ላይ ሰውን የሚጨምረው። ሰውን ወደዚህ ዓለም የሚመጣ እግዚአብሔር ነው። ሌሎቹን ከእናት ማህፀን ጀምሮ ይባርካቸው፣ ነቢይ ቅዱስ ኤርሚያስን ከእናት ማህፀን ጀምሮ ይባርካቸዋሉ። እኛም እንዲባረክ ደግሞ ቅድም ያልኳችሁ ማድረግ ነው ማለት ነው። ዓላማ አለው እግዚአብሔር በእያንዳንዱ ሰው ማለት ነው። ስለዚህ መጨነቅ የለብንም ማለት ጤና ሆኖ እንዲወለዱ ማሰብ። በዚህ በተለይ በራሳችሁ ጥበብ ሄዳችሁ፣ በራሳችን ጥበብ ሄደን የወለድናቸው ሰዎች አሁን ሕፃናት የሆነ ነገር አልደረሰባቸውም ያዘን ነው። በተለይ ሲወለድ አሁን የምንፈልገው ጾታ ሳናገኝ ቀርተን እነዚያ ሕፃናት ላይ ምንድን ነው እየተንጸባረቀ ያለው? የሆነ ምልክት አይጠፋም። ስለዚህ ይህን መጠንቀቅ አለብን ማለት ነው። በሌላ መልኩ እንደተወለዱ በቀናቸው ወደ እግዚአብሔር፣ በቀናቸው ሴት በተወለደች በ80፣ ወንድ በ40 ቀን ወደ ቤተ እግዚአብሔር መሄድ አለበት። ወደ ሌላ ቦታ እንዳንወስደው ማለት ነው። እግዚአብሔር ይባርክ፣ እግዚአብሔር እንዲባርክልን ማሰብ አለብን ማለት ነው። በሌላ መልኩ ደግሞ ልጆችን በተገኙበት ቤተሰብ እንዲያድጉ ማድረግ፣ መጽሐፍ ቅዱስም የሥርዓት መጽሐፍ የሚለው ይህንን ነው። ልጆች በተገኙበት በተወለዱበት ቤተሰብ ማደግ እንዳለባቸው ይህ የእግዚአብሔር አደራ ነው ማለት ነው። የእግዚአብሔር አደራ ነው። እግዚአብሔር የሰጠን አደራ ነው። ልጆችን እንድናሳድግ ድርሻችን እንድንወጣ። እግዚአብሔር የእኛ ድርሻ መውለድ ነው ይላል ሊቃውንቱ ሲያስተምሩ፣ እኛ ድርሻ መውለድ ነው፣ የሚያሳድገው እግዚአብሔር ነው ይላል። በባህል ደረጃ እንኳን እንደ እድሉ ያድጋል የሚለው እኮ ውሸት እኮ አይደለም፣ ውሸት አይደለም። እኛንን ዘመኑን ቀየር ነው እንጂ እንደ እድሉ ያድጋል ማለት እኮ እግዚአብሔር ነው የሚያሳድገው ማለት ነው። እድል ገና ስንፈጠር ስለሚሰጥ ማለት ነው። ያንን እድል እግዚአብሔር በራሱ ጊዜ እየሰጠ ይሄዳል ማለት ነው። ያን እድል እኮ በዚህ በመናፍስቱ ዓለም እኮ ያን እድል እኮ የሚፈላለጉ የሚቃወሙ ሰዎች እኮ አሉ። እድላችን ተነጥቀን ሊሆን ይችላል። ብዙዎቻችን እድላችን ተነጥቀናል። ሌሎች አንዱ አንዱ ሌላ እድል የራሱን እድል መጠቀሙን ትቶ የሌላ ሰው እድል ፍለጋ የሚሄድ፣ የራሱን አይምሮ ትቶ የሌላ ሰው አይምሮ መፈለግ የሚሄድ ሰው የለም። ያችሁ እድል በራሱ እድል ያድጋል ማለት እግዚአብሔር በሰጠው ነው የሚያድገው ማለት ነው። ብዙ ተባዙ ምድርን ሙሏት ያለው አምላክ ውለዱ እኔን የሚያሳድገው ማለት ነው። ያንን ሳናደርግ ቀርተን እኛን የምናሳድገው የእኛ ድርሻ ነው። እግዚአብሔር ጣልቃ የማይገባ የምንል ከሆነ የሚመጣ በረከት የሚመጣ ሰላማዊ ነገር የለም ማለት ነው። ስለዚህ ልጆች በተወለዱበት ማደግ አለባቸው። ለምን? በእናት በኩል በአባት ፍቅር የሚሰጠው ፍቅር አለ እግዚአብሔር ማለት ነው። የእግዚአብሔር ፍቅር በልጅ በእናት በአባት በኩል ነው የሚሄደው ማለት ነው። አሁን ልጆችን እኛም የማናውቀው ፍቅር ያገኛል ሕፃን ማለት ነው። ከእናት የሚያገኘው ፍቅር አለ። በጡት በኩል ጡት መጥባት እኮ ጥበብ ነው፣ ፍቅር ነው። በሌላ መልኩ በተለያየ መልኩ ፍቅር እኛ የማናውቀው ሁላ ነው ፍቅር ወደ ሕፃናት የሚተላለፈው ማለት ነው። ያ ሕፃን ያንን ፍቅር የሚያጣ ከሆነ አሁን አለ የሚገባ እያደገ ሲመጣ የሆነ በህይወቱ ውስጥ የሚጎለው ነገር አለ። ለዚህ ነው እናትና አባትን አክብር የሚልኩት ብዙ ምስጢር አለ። እናትና አባትን አክብር። እናትና አባትን ባከበረ ቁጥር እግዚአብሔርን ያከብራል፣ ይባረካል፣ ይመረቃል። እናት እኮ መመረቅ፣ አባት ይመርቃል። በዚህ ዘመን ምርቃቱ እንግዲህ ይላል ወይ ደግሞ ብዙ ትኩረት የማንሰጠው ሆነ እንጂ ድሮ በጥንቱ ዘመን እናት ልጆች ማነው አባትና እናት ልጆቻቸው በመባረክ ነው የሚታወቁ። ጠዋት ተነስቶ ይባርካሉ። አሁን ለምሳሌ ያዕቆብ የዮሴፍን ልጆች ባረከ። ያ በረከት ያ መባረክ እስከ ትውልድ ትውልድ ነው የሚቀጥለው። ዛሬ ግን በራሳችን ጥበብ ፍልስፍና ብቻ የሚሆን ይመስላል። ግን መባረክ ብዙ ጥበብ ብዙ ምስጢር አለው። ይባርካሉ። እናትና አባት ይባርካሉ። በፍቅር ውስጥ መባረክ አለ። እናትና አባት ይባርካሉ ማለት። ስለዚህ ያን በቤተሰብ ውስጥ ማደግ አለባቸው። ካልሆነ ግን በሞግዚት ልጅን ለሞግዚት አትስጥ ይላል መጽሐፈ ዲድስቅልያ ማለት ነው። ለሞግዚት አትስጥ ማለት ያንተን ፍቅር፣ ያንተን ሃይማኖት፣ ያንተን ጠባይ ይዞ ይደግ ማለት ነው። ስለሆነ ለምን ይህ ከኛ ውጭ የሚያድግ ከሆነ ግን የእኛን ሀሳብ የእኛን ዓላማ አይደለም ይዞ የሚያድገው ማለት ነው። ይህም እንዳይሆን ነው አንድ እግዚአብሔር ይህንን የሚለው ማለት ነው። እውነትና ሌላ ደግሞ እውነተኛ ደስታና መከባበር ምንጩና መሰረቱ ሕሊና መሆን አለበት እንጂ ቁሳቁስ እንዳይሆን እና ገንዘብ እንዳይሆን። በቤታችን በትዳራችን ውስጥ እንድንደሰት ያደረገን ምንድን ነው? ደስታ እንዲኖረን እንድንደሰት ያደረገን ምንድን ነው? እስቲ በእያንዳንዳችን ቤታችን ውስጥ ሀብት ስላለን፣ ንብረት ስላለን፣ ቤት ስላለን፣ መኪና ስላለን፣ ገንዘብ ስላለን፣ እኛ የምናስባቸው በዚህ ምድር ላይ ያሉ ነገሮች ስላለን አይደለም። አስበን ከሆነ እኮ እነዛ እኮ ደስታ ፍጹም የሆነ ደስታ እኮ አይሰጡንም። ፍጹም የሆነ ሰላም አይሰጡንም። ሰላም የምሰጣችሁ እኔ ነኝ ብሏል ክርስቶስ ማለት ነው። ደስታም ከእግዚአብሔር ዘንድ ከመንፈሳዊ የመንፈስ ፍሬ ነው ደስታ ማለት ነው። ደስታ ግን እኛ ከሚታዩ ነገሮች ካደረግን ያ ነገር ይቀራሉ። ደስታ መሆን ያለበት ከማይታየው ሕሊና ማለት የእግዚአብሔር ፍቃድ ማንበቢያ ቦታ ነው። እግዚአብሔር ፍቃድ የምንረዳበት ነው። በእግዚአብሔር ፍቃድ ከእግዚአብሔር ጋር ባለን ሕይወት ነው መደሰት ያለብን ማለት ነው። ደስታችን እሱ መሆን አለበት እንጂ ባለን ነገር መሆን የለበትም ደስታችን ምንጩ ማለት ነው። የሆነ ጊዜ ይጠፋሉ። በልጆቻችን ብቻ የምንደሰት ከሆነ አይቀጥልም። ሀብት ብቻ ከሆነ ሀብቱ አይቀጥልም። ገንዘብ ከሆነ ገንዘቡ ይጠፋል። ንብረት ነገሮች ከሆኑ ንብረቱ ደግሞ ይወድማል። ደስታ ምንጩ መሆን ያለበት እግዚአብሔር አንድ ለአንድ ስላደረገን ይህንን በረከት እያጣጣሙ በመኖራችን ብቻ መሆን አለበት ደስታ ማለት ነው። ከዛ በኋላ ሌላ ይጨመራል። እናንተ አስቀድማችሁ ጽድቁን እሹ ሌላው ይጨመራል ያለው ይሄ ነው። ጽድቅ ማለት ሰላም፣ ፍቅር፣ ከእግዚአብሔር ጋር መኖር፣ በትዳር ዓለም ውስጥ ከእግዚአብሔር ጋር መኖር፣ እየተዋደዱ እየተፋቀሩ መኖር። ከዛ በኋላ ሌላ ይመጣል። ሰላም ሳይኖር ፍቅር ሳይኖር እኮ የሚመጣ በረከት የለም። ቢመጣም ደግሞ የሚያጣላ የሚያጋጭ እንጂ የሚያስማማ አይሆንም። ስለዚህ እንደዛ ይህን ማሰብ አለብን። በሌላ ከዚህ ሰዓት ያስተማረን አምላካችን ስሙ የከበረ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።